አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ቢስሚላህ። ምስጋና ለዓለማት ጌታ አስተናባሪው ለሆነው አላህ ሱብሓነሁ ወተዓላ የተገባው ይሁን። የአላህ ሱብሓነሁ ወተዓላ በረከትና እዝነት በመልእክተኛው በቤተሰቦቻቸውና እንዲሁም በባልደረቦቻቸው ላይ ይሁን። አሚን ያ ረብ። አላህም በጉዳት ቢነካህ ለእርሱ ለጉዳቱ ከእርሱ በቀር ሌላ አስወጋጅ የለም። በበጎም ነገር ቢነካህ እርሱ በነገሩ ላይ ቻይ ነው። እርሱም ከባሮቹ በላይ ሲሆን አሸናፊ ነው። እርሱም ጥበበኛ ውስጥ አዋቂ ነው። ሱረቱል አንዓም። የታሪኩ ርዕስ በጅን የተመረዝኩ ነበርኩኝ። ፈቲያ ከሪያድ ክፍል 1። ኡስታዝዬ የዲን አባቴ፣ የሰላም ማገኛዬ ምንጭ፣ የቀልብ ዶክተሮች፣ ይኸው ጊዜ ደርሶ እኮ ለመጻፍ በቃው። ያውቃሉ ኡስታዜ ምን ያህል እንደምጓጋለት እንደነበር ይሄ ጊዜ። የአላህ እውነት እንኳን አልመስልሽ ቢለኝ ለመጻፍ ከምኑ መጀመር እንዳለብኝ ባላውቅም የሚሰማኝን በሙሉ የተሰማኝን በሙሉ የውስጤን ገልጬ ይውጣለት ዛሬ ለዓለም ሕዝቤ መዳኔ ምስጢር እናገራለሁ። ችግሬ የጀመረው ተወልጄ ባደግኩባት ምርጧና ውቧ የደጋጎቹ ሀገር ወሎ ሲሆን አውራጃው ለጊዜው ይቆየኝ። ከጥሩ ቤተሰቦች የተገኘው ማለትም በሐላል ከተጋቡ እናትና አባቴ ነው የተገኘሁት። ሁለቱም ማሻአላህ ቁርአን ሐዲስ ቀርተዋል። ነገር ግን እናቴ በመንፈሳዊው ዓለም ብዙ ብዙ ገፍታለች። ሰው የማያውቀውን ጉድ ነው የምታውቀው። አጂብ! አንዳንዴ ታስፈራራኝ ነበር በሕፃንነቴ ስለ ጅኖች አይነት የሚበሩ የሚንከባለሉ እያለች ትነግረኝ ነበር። ሱብሃነላህ ኡስታዚ፣ እናቴ አላህ ይጠብቃት። ምን አለ እናንተም በጊዜ በፊት ብታውቃችሁ ኑሮ ብዬ ሁሌ መመኝ ነበር። ግን ደግሞ አላህ ብቻ ያለው ነው የሚሆነው አይደል? እስኪ ስለ እናቴ ትንሽ ላውራ። እናቴ የሩቅያህ ኡስታዛህ ነች። በየቤቱ እየዞረች ለሙእሚን ሴቶች ሩቅያህ ታቀራ ነበር። ብዙ ጉዶችን አይታለች። አንድ ቀን ትኩስ ቀን በሚፋጀው ፀሐይ አንዱን ይቅር የለም ብሎ መልእክት ይልክላታል። ትዝ ይለኛል ያኔ 16ኛ ዓመቴ ላይ ነበርኩ። ከእርሷ ጋር ሄድን። ገና መንገድ ከጀመርን አንስቶ ደስ የማይል ስሜት ውስጧ ነበራት። ራሷን ተጭኗት ነበር። ከዚያንም ወደ ታመመችው ሴትዮ ዘንድ ገባን። የአላህ ሴትየዋ ብቻዋን ታወራለች፣ ግድግዳውን ብቻ እያየች ለእኛ ጀርባዋን ሰጥታናለች። ከዚያንም ሰዎቹ ወንዶቹ ያዟትና ወደ እናቴ አመጧት። ያኔ ፍርሃቴ ለጉድ ነው። ለመጀመሪያ ጊዜ ነው እናቴ ቤት ከዋልሽ አልቀረን ይዤሽ ልሂድ ብላ ይዛኝ ሄደችው። ሴቶቹ ለወንዶቹም አልመለስ ብላቸው በኃይል ነው የያዟት። እንሰርልሽ ወይ ብለው እናቴን ሲጠይቋት ተዋት አለቻቸውና ስሟን አስተዋወቀቻት። እኔ ትንሽ ራቅ ብዬ ጥግ ጋ በሩ ጋ ተቀምጫለሁ። ኡስታዝዬ ሴቲቱ ማለት ታማሚዋ እኔን ብቻ ነው የምታየኝ። ልቤ የአላህ ልትወጣ ምንም አልቀራትም። በቃ በጣም ፈራው። እናቴ አየቻትና አይኗን ተከትላ ዞራ እኔን እያየችኝ እንደሆነ ስታውቅ መልሳ ለታማሚቱ ስሟን አስተዋወቀቻት። ታማሚቱም አይኗን ካፈጠጠችበት ከኔ አይን ላይ ነቅላ ወደ እናቴ አዙራ ልጅሽ እንደ አንቺ ጠንካራ አይደለችም፣ እንደውም ልጅሽ ላይ ነው የሚመቸኝ ብላ ታወራለች። የአላህ ድምጿ የሶስት ሰው ነው የሚመስለው። በጣም ያስፈራል። እኔ የለሁም በፍርሃት እየራድኩ ነው። እናቴ ማንም ላይ የመስፈር ስልጣን የለህም፣ በአላህ ቃል ከየትኛውም ስፍራ ትለቃለህ፣ ሁሉም አይመችሁም ውጣ ስትለው አንቺ ካልወጣሽ አልወጣም እያለ ያላግጣል።
እናቴ ቁርአን ስትጀምር ሴትየዋ ቁጭ ባለችበት ቦታ መጮህ መጮህ ጀመረች። እኔ የሴቲቱ ሁኔታ እያስደነገጠኝ ልቤ አስሬ ድው ድው እያለችብኝ ሳለ ሴቲቱ ልክ ጦጣ ወይም ዝንጀሮ እንደሚሆኑት ፍንጥር ብላ ቁጢጥ ብላ ወደ እኔ ፈረጠጠች። ኡስታዝዬ አታምኑኝም፣ በር ላይ መቀመጤ ጠቀመኝ። ግማሽ መንገድ ከሮጥኩኝ ኋላ ነው ከኋላ የሚጠራኝ ሰው አትፍሪ የለችም እያለ ሲጮህ እንኳን መስማት የቻልኩት። ውስጤ እጅግ ፍርሃት ከመኖሩ የተነሳ ትንሽ ተንደርድሬ ከቆምኩ ኋላ እንዳሉት እንደማትከተለኝ ለማረጋገጥ ዞርኩኝ። የለችም። ልጁ እየተከተለችሽ አይደለም አብሽሪ ያለኝ ልጅ እኔ ዘንድ ደርሶ እያለከለከ አይዞሽ እናትሽ ጥራት ብላኝ ነው ሲለኝ ቤት ሄጃለሁ አልመጣም፣ ስትጨርሺ ነይ በላት ብዬ ወደ ቤት አመራው። ሱብሃነላህ ኡስታዝዬ፣ ከዛን ቀን ጀምሮ ነው ውስጤ ልክ ያልሆነው። እናቴ ወደ 11 ሰዓት አካባቢ መጣች ቤት። እኔ ባደረግኩት ጉዳይ ለአባቴ እያወራችለት እየሳቁብኝ እየቀለዱብኝ ሳለ እናቴ ድንገት ነስር ነሰራት። ፊቷ ቀላ፣ አይኗ ፈጠጠ። የአላህ ለመናገር ትሞክራለች፣ ግን ቃላት ካፏ አልወጣ አለ። ግጥም አድርጋ ስትይዘኝ የእናቴ ጭንቀት አስጨንቆኛል። ምን እንደማደርግላት አላውቅም። የአላህ አጠገቤ ያለው ውሃ ነው። እርሱን አናቷ ላይ ገለበጥኩት። በኃይል ተነፈሰችና መልሳ ራሷን ስታ ወደቀች። አባቴም እኔም ተደናግጠን ያለንበት ቦታ ምንም ሐኪም ቤት ስላልነበር አባቴ ጭንቅላቷን ይዞ ቁርአን ሲቀራባት በጣም ትወራጫለች። እናቴ ጅን እንዳጠቃት መረዳት ችያለሁ። ግና ከእርሷ ውጪ ማን ቃሪ አለ በሰፈሩ? ቢያንስ አባቴ ቢቀራ ነው ብዬ አባቴን አደፋፈርኩት። እርሱ ይቀራላታል፣ እርሷ ትወራጫለች። በኋላ ማታ 4 ሰዓት ገደማ ጎረቤት ተሰብስቦ ነቃች። ማውራት አትችልም ነበር። በጣም ተጨንቃ አይኗን ታጉረጠርጣለች። ያን ምሽት አዳሩ እንዲሁ ቁጭ ብለን አነጋን። እናቴ ላይ ለውጥ አላየንም። ይባስ ብለን የምንለውን እንኳን አትሰማንም፣ አይሰማትም ነበር። እግሯ እጇ እንደ ብረት ጠንካራ ነበር። ጠዋት ላይ ሲቀራላት ትንሽ እንደ መረጋጋት ነገር ብላ ከዛንም ተመለሰባት። ቶሎ ቶሎ ይነስራት ነበር። አባቴ ውሃ ላይ ቀርቶ ፊቷን ደረቷን ስታብሰው በረጅሙ ትተነፍስና ሁሌም ራሷን ትስታለች። ከአንድ ቀን ኋላ ግን ሰውነቷ ልምሻ ሆነ፣ አይታዘዝም። ግን ደግሞ ግትር ብሎ አይቀርም ነበር። እናም ኡስታዚ የእናቴ ስቃይ ከዚህ ጊዜ ነበር የጀመረው። አዲስ አበባ መጣናት፣ የጭንቅላት እጢ ነው ብለው ነገሩን። በ2 ዓመት ውስጥ ትሞታለች የተባለችው እናቴ ይኸው 6ኛ ዓመቷን ይዛለች። አልሐምዱሊላህ። ያ ራህማን እናቴ በጣም ነው የምታሳዝነኝ። አዲስ አበባ ሩቅያ ቦታ ይዘናት ስንሄድ ጅን ነው ብለው ቀሩባት። ትንሽ መፍትሄ አገኘች፣ ትኮላተፋለች፣ ግን አይገለጽላትም ነበር። ኋላ እኛ ጋር የአባቴ እህት መታ ጥሩ ኢማንተኛ ሴት ናትና እናቴን ስትንከባከባት እናቴ ላይ ብዙ ለውጥ አይተን ትንሽ ትንሽ ቃላቶችን መናገር፣ ቀኝ እጇን በተለይ ማንቀሳቀስ ጀመረች። አልሐምዱሊላህ። እናንተ ዘንድ ሕክምና ሳማክራችሁ ጉዳቱ ብዙ ጊዜ የቆየ ስለሆነ መመለሱ ከባድ ቢሆንም ማረጋጋትና መጠንከር ትችላለች ባላችሁኝ መሰረት ኡስታዚ ያስጀምሪያት ያኔ እግሯን ቀኝ እግሯን መታዘዝ ጀምሮ ደስ ብሎን ነበር። አሁን ወደ ራሴ ታሪክ ልምጣ። እኔ ከሀገር የወጣሁት አሁን 4 ዓመት ተኩል ሊሆነኝ ነው። ያለሁት ሪያድ ከተማ ነው። እዚህ አልሐምዱሊላህ ኢማንተኛ ቤተሰብ ውስጥ ነው ያለሁት።
ትንሽ ልጆቻቸው አስቸጋሪ ናቸው እንጂ እዚህ ስኖር እኔም እንደ እናቴ በአፍንጫዬ ነስር ያየው ጊዜና በጣም በጣም ፈራው፣ ደነገጥኩ። እዚህ እያለው እናንተን አላውቃችሁም ነበር። በቃ ማልቀስ ስጀምር አንድ ቀን የእረፍት ቤት ስወጣ መሩም የምትባል እህት በሏት ነበረችኝ። በጣም ነው የምንዋደደው። እርሷ ጋር እያለቀስኩ ጉዳዩን ሳማክራት እናንተን ጠቆመችኝ። እኔ ውስጤ ሊቀበል አልቻለም ነበር። እንዴት በኦንላይን አግኝቻችሁ ጭንቀቴን ትረዱልኛላችሁ ብዬ ፈጽሞ አላሰብኩም። እርሷ ግን አግባባችኝ። እርሷ የነበረባትን ችግር ለእኔ መናገር አልፈለገችም፣ ግን እንደተቀረፈላትና ለእኔ እንደምትመኝልኝ ባጫወተችኝ መሰረት እናንተን ለማናገር በቃው። ወርቆቼ፣ የአላህ ስጦታዎቼ አምልጣችሁ ነበር። ስስቶቼ፣ አላህ መቼም እናንተን ይጠብቅልኝ ያ ረብ። ከዚያንም እኔ እናንተን አናግሬ ስለ እናቴ ሁኔታ አጫውቻችሁ ሳለ ጀግኒት አንቺ ከዳንሽ ኋላ እናትሽ ትታከማለች አላችሁኝ። እሺ ብዬ እኔ ሕክምናዬን ጀመርኩ። ኡስታዝዬ እኔ እናቴን አጥቻት ሳይሆን እንዲህ የሆንኩት ባጣት ምን ልሆን እንደምችል እየገመትኩ ለየቲሞች መድረሴ እጅግ በጣም ነው ያስደሰተኝ። ለአፍያዬ ነው በአንድ ድንጋይ ሁለት ወፍ። ሕክምና እናንተ ጋር ከመጀመሬ በፊት በሐኪም ቤት MRI ተነሺ ብላችሁኝ እሱንና CT scan ተነሳው። ዶክተሮቹ ትንሽ ነገር እንደሚያሳይ ነግረውኝ ሌላ ሌላ ሕክምና እንድጀምር ጠየቁኝ። እኔ ግን ፈጽሞ ፈቃደኛ አልነበርኩም። አውቃለሁ እኔንም እናቴንም ተመሳሳይ ጅን እንዳጠቃን እና ኡስታዝዬ ሕክምና ብጀምር ወይም ባልጀምር ምርጫው የኔ እንደሆነ ስትነግሩኝ የአላህ የራቃችሁኝ መስሎኝ ተከፍቼ ነበር። እናንተ ግን አዳቡን እየተከተላችሁ እንደሆነ ያወቅኩትም አሁን ነው። እናንተ ጋር መቀጠል እንደምፈልግ አጫውቻችሁ ሳለ የሚያድነው አላህ የሚያሽረው አላህ መሆኑን እምነቴን በገነባችሁልኝ መሰረት ሕክምናዬን ጀመርኩ። አልሐምዱሊላህ ሱማ አልሐምዱሊላህ። እንደናንተ አይነት ምርጥ የአላህ ባሪያ አይቼ አላውቅም። የማይሰለች ሁሌ አይዞሽ አብሽሪ ከጎንሽ ነን እያለ በሌትም በቀንም የሚያማክር የአላህ ሰው አላየሁም። ትለያላችሁ። አላህ ሐሲዳችሁን አይነናሳችሁን በሙሉ ያንሳላችሁ። አሚን ያ ረብ። ያኔ እናንተ ጋር ልክ ሕክምና እንደጀመርኩ ማታ ላይ ነሰረኝ። በቃ ከዛ ጊዜ ጀምሮ ነስሮኝ አያውቅም። አልሐምዱሊላህ። አዝካሩን ስል ሁል ጊዜ ውስጤ የማያስደስት ስሜት ቢኖረኝም ማቋረጥ ግን አልፈልግም ነበር። አጂብ! በተለይ ከእናንተ የተሰጠኝ መድኃኒት አንዴ ጀርባዬን አንዴ ሁለ ነገሬን የሚያመኝ ይመስለኛል ገና መውሰድ ስጀምር። ኡስታዝዬ በየቀኑ ስለ አላህ አሻሪነት ራሴን አሳምኜ ሌይል ሳይቀር መነሳት ጀመርኩ። ሶላቶች አይቀሩኝም፣ ሱና፣ ነዋፊል፣ ኢባዳዎች በሙሉ አደርጋለሁ። አንድ ቀን ዙር ሰላት ሰግጄ በዛ ሰዓት ትንሽ እረፍት አደርጋለሁና እንቅልፍ ሸለብ አድርጎ ወሰደኝ። በህልሜ በጎችን እየነዳሁ ይመስለኛል። ከጀርባዬ ፈቱ እያለ የሚጠራኝ ሰው አለ። አልዞርም፣ ግን ዝም ብዬ በጎችን እነዳለሁ። ድምፁ እየቀረበ ሲመጣ የግድ ዞርኩኝ። መሀል አናቱ ላይ ቀንድ ያለው ፍጡር ነው። አንድ የበግ እግር ብቻ አለው። የጎድን አጥንቶቹ ውጭ ናቸው። ሱብሃነላህ፣ ምንም አልለበሰም። በጣም ረጅም ነው። ይህኝማ ይህኝማ እያለ እንደ ፊንጣ በዛ እግሩ ይዘላል። እኔ አልፈራሁትም፣ ግን እቆጣለሁ። አርፈ ከበጎቹ ዞር በል፣ ያንተ መጫወቻ እዛ ነው እያልኩ ሳለ ከእንቅልፌ ባንኜ የተነሳው። ኡስታዝዬ ይህን ለእርሶ ነግሬዎታለሁ። ሌላው ግን እንዲሰማኝ እፈልጋለሁ። ልክ አይኔን ስገልጽ ፊቴ ትልቅ ጥቁር ሴትዮ ተቀምጣለች።
ጥጉን ይዛ ግርግዳ ግርግዳውን እያየች ነው፣ ታለቅሳለች። አንቺ እነኝህን የቀልብ ዶክተሮች ጋር መሄድ አታቆሚም? የት ነው ያሉት? እበላቸዋለሁ አለችኝ። ኡስታዝዬ ድምጿ እስካሁን ጭንቅላቴ ውስጥ አለ። መመለስ አልቻልኩም። በህልም እንዳልሆነ ሲገባኝ በጣም መፍራት ጀመርኩ። ማነሽ አንቺ አልኩኝ የሞት ሞቴን ድምፅ አውጥቼ። ሱብሃንአላህ ኡስታዝዬ ፊቷን ስታዞርብኝ በሀያቴ እንዲያ የሚያስፈራ የሚያስጠላ አንድ አይን ያለው ሰው አይቼ አላውቅም ነበር። ክፍል 2 ነገ ይቀጥላል ኢንሻአላህ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።